ተዝናንተን ምናምን።
ትፈልጋለህ?
ትንሽ tour አድርገን ምናምን ኦርላፕ የ24 ልጅ ለምን አንወልድም?
ትፈልጋለህ?
መልካም ጋብቻ ብለናል።
ያላቻ ጋብቻ ማለት ይሄ ነው አይደለም፣ የፍላጎት ነገር ነው እንጂ እኔ በነገራችን ላይ እሱም እኔም የዛ ችግር ያለብን አይመስለኝም።
ስሚ፣ የ80 ዓመት ሰው ያገባ የለ? 80 ዓመት።
ከተፋቀረ of course።
80 40ና 80 ምናምን።
ከተዋደደ። እኔ ምን እንደማይገባኝ ታውቃለህ? ወደ
ለምን አሁን እኛ ላይ ሲሆን እንደዚህ የ10 ዓመት ልዩነት ምንድን ነው ችግሩ?
11 ወይ 12፣ 12 በቃ በአጠቃላይ እሱ ሳይሆን በብዛት በጣም እኔ የሚገርመኝ ማለት እኔም እንደናንተ ነበርኩኝ። ለምሳሌ ሰዎች ለእድሜ ልዩነት ኖሯቸው ሲጋቡ እኔም እንደዚህ አይነት አስተሳሰብ ነበር። ያው normal ነው። አሁን ይህ እንደዚህ አይነት comment ኦች እኔን አይረብሹኝም፣ ግን ትክክል ናችሁ እናንተ ትክክል ናችሁ። መጀመሪያ ላይ ሰው በሚዋደድበት ሰዓት ብዙ ነገሮችን ላያይ ይችላል። ገባህ? ግን ያ የሚፈጠረው በእድሜ ብቻ ሳይሆን አንዳንድ ጊዜ በ normal ም የሚወልዱ እና የማይወልዱ ሰው።
አሁን እኔ አንድ ነገር ልንገርሽ፣ የ18 ዓመት ልጅ ጓደኛ ይዤ ደስታን የማላገኝ ከሆነ፣ የ40 ዓመት ልጅ ይዤ ደግሞ ደስታን የማገኝ ከሆነ፣ ወይም የሚያስፈልገኝ ትክክለኛ ንጹሕ ልብ ያላትና ለእኔ ጥሩ የሆነች ሴት ነች። ገብቶሻል? ጥሩ ነገር ካለች ለእኔ እድሜሽ ለእኔ ቁጥር ነው።
በነገራችን ላይ አንተ ብቻ ሳትሆን እኔ ራሴ ለምሳሌ አሁን እዚህ ጋራ ይቅርታ አድርጎልኝ እና ከኔ እድሜ የበለጠ ሰው ጋራ ሆኜ አውቃለሁ፣ አይቼዋለሁኝም። ምናልባት እዛ ጋ ያለኝን ፍላጎት እና እዚህ ጋ ያለኝን ፍላጎት ደግሞ ሊለያይ ይችላል። እና እኔም ያንን ነው። ምንድነው የምትፈልገው ጂጂ? ምርጫ ምን ነበር ያልነው? አሌ ምን ነበር የምንለው? ምን ነበር ሆዴ? ቡም እንዴት ነው? እንዴት ነበር? ቡም ምናምን አለን። እንደዚህ ብለን ተጫውተን ነው በቃ የወሰነው አይደል? ከዛ በኋላ እንዲህ ስንል ተመሳሰለ፣ እንዲህ ስንል ተመሳሰለ። ከዛ በኋላ ቀጠለ ነው የሚባለው።
አድናቂ ነኝ ጂጂን አንበረከካት።
እሱ ላይ እኔም ያንተ አድናቂ ነኝ። አንተ እንደዚህ ያልከው ማለት ነው። ስንት ጊዜ ሆናችሁ? 2 ወር።
ገና 2 ዓመት ይሆነናል።
2 ወር ገና። ግን ይሄ 2 ወር ማለት በጣም ብዙ ትልቅ ነገር አለፈ።
ብዙ challenge ም ነበረው ምናምን።
በዚህ ትንሽ ጊዜ ግን ቶሎ ቆረጥ ነው።
Yeah፣ መቆረጥም ስላለበት አንዳንድ ጊዜ እንደዛ ነው። Life ሽ ላይ የሆነ ነገር ጥሩ መጥፎም አለ። ጥሩን ትይዣለሽ፣ መጥፎን ደግሞ
ለመውለድ ይፈልጋል ወይ? ለመውለድ ትፈልጋለህ ወይ?
አብረን እንወልዳለን።
ለመውለድ ለምንድን ነው እሱን ብቻ የምትጠይቂው? እኔ እኮ ነኝ ዋናው የማቅፈው አይደለም? 9 ወር የማቅፈው አይደለም? ሁሌ okay። ለምንድን ነው ሜካፕ የምትከለክለኝ?
ይህን ጥያቄ ሜካፕ
ዛሬ ራሱ ስንጨቃጨቅ ነው።
ሜካፕ እኔ አይመቸኝም። እንደዚህ አይነት የቾኮሌት color ኦች ቢሆን የራስሽ color ጊዜ እኔ አሁን እንደምመርጠው በራስሽ ነገር መተማመን አለብሽ። ሜካፕ ስላደረግሽ ያ እኮ ሜካፕ ስታደርጊ ልጠላሽ ይችላል።
ያ ግን እኔ በጣም ነው የምወደው።
ገብቶሻል አባባሌ?
ልጠላሽ እችላለሁ።
እኔን አንዳንድ ሰው አሁን ለምሳሌ ቆንጆ ሊሆን አይደል ሜካፕ የሚያደርገው?
ግን እኮ ወዴ ስንተዋወቅ እኮ በሜካፕ እኮ ነው የምታውቀኝ። በጣም extreme ተቀብቼ ማለት ነው።
የታጠብሽው እኮ ከዚህ ይልሻል ወዲያውኑ የታጠብሽው።
እንዴት ነው ነገሩ? ሜካፕማ ትንሽ አይከብድም?
ይኸውልሽ፣ አሁን ለምሳሌ ሜካፕ ያ ሻንጣ ሙሉ ሜካፕ የሆነ አንዳንድ ሰዎች የሚወዱ ሜካፕ አሉ። ልታስተምሪበት ከሆነ it's okay።
Yeah፣ ግን እኔ በጣም ነው ሜካፕ የምወደው። Serious፣ እሱ ላይ መታሰብ አለበት።
ማለት አንተን በማይረብሽ መልኩም ብቀባ ደስ ይለኛል። Enjoy ያደርገኛል ጊዜ ቁጭ ብዬ ደግሞ ከስራዬም ጋር የተያያዘ ነው። በአሁን ባልሰራበትም።
ወደፊት ደግሞ አይሽ የሆነ አንድ
እኔ አሁን አስተማሪ መሆን እፈልጋለሁ። ሀገር ቤት ገብቼ ምናምን ምናምን።
ስንከፍት ወደፊት ሱቅ።
Yeah፣ ስለዚህ መርሳት የለብኝማ።
አዎ እኮ፣ ያ YouTube ላይ እኮ እንደዚህ ሜካፕ የሚያስተምሩት ምናምን አለ፣ እንደዛ ሰርተሽ ከዛ በኋላ ግን ታጥበሹ ከኔ ጋር
ታጥቤ፣ ወዲያውኑ ታጥቤ።
ምን ያደርግልኛል ሜካፕሽ? ስንት ልብስ እንዳበላሸሽ አላየሽ?
አጠብኩት እኮ ልብሱ። ለልብሱ ነው ወይስ ለ
አልወድም። ሲጀመርም ልብስ የሚያበላሻል፣ ጉዳቱ ብዙ ነው ከጥቅሙ አንጻር።
Okay፣ የመጨረሻ ጥያቄ፣ አሁን ባልወልድስ፣ እኔ ጋር ችግር ቢኖር፣ ማለት እድሜ ትልቅ ቢሆን፣ ማለት በቃ አንድ ሴት ልጅ የተወሰነ የእድሜ ገደብ አላት። ወዴ ያዳመጥከኝ ነው? ያዳመጥከኝ አይደል?
እያዳመጡሽ ነው።
Okay፣ አዳምጠኝ።
Yeah።
እዛ ጋር ነው።
እያዳመጡሽ ነው። ጆሮ ያለ የሚያዳምጠኝ።
ማታ ማታ ታጠባለሁ። Okay፣ አሁን ለምሳሌ ማለት ነው የሆነ ችግር ኖሮ አይ እድሜሽ በጣም ሄዷል እና አትወልጅም በባልስ?
ይሄ እኮ ፈጣሪ ፍቃድ እኮ ነው። የእኔ ፍቃድ
አይረብሽም?
ለምን ይረብሸኛል? አንዳንድ ጊዜ እኔ ትንሽ ከሰዎች የተለየ አስተሳሰብ አለኝ። እምባሽ በእግዚአብሔር ስራ ላይ መግባት አልፈልግም። ስለዚህ ሁሉንም የሚያደርገው እግዚአብሔር ስለሆነ ይህንን ለእግዚአብሔር መተው ነው እንጂ ለእኔ ምንም ትርጉም የለውም። የምትጠይቂኝ
ለሁለታችንም ባይሰጠንስ? ማለት እኔ ጋር ሳይሆን ችግሩ ምናልባት በቃ የሆነ ነገር አለና ባይሰጥስ? በቃ።
አልሰጠንም ነው።
ችግር የለውም።
አንቺን ይረብሽሻል።
ብወልድ ደስ ይለኛል። ደስ ይለኛል ቢሆን እንትን የመሰለ ቆንጆ ወንድ ልጅ ዱብ ባደርግ ደስ ይለኛል። Okay፣ ሌላ ጥያቄ። የሰርጌ ዕለት ሜካፕ እቀባለሁ አልቀባም? እስቲ እግዚአብሔር በል። ኧረ እግዚአብሔር ሰው ምን ይላል?
አንቺ ሰርግሽን በምንድን ነው ማሳለፍ የምትፈልጊው?
Surprise ነው አላልክም?
ለማለት ነው።
አሁን ማውራቱ ይቅር፣ surprise እናደርጋቸዋለን ስላልክ አሁን።
ግን live ላይ ነው።
Live ማን የምናስተላልፍላችሁ?
ግን 50,000 follower ከሌለ ግን ማጋባት እንችላለን።
አናገባም። መግባትማ እንጋባለን። ቶሎ በሉ፣ የሰርጉ ቀን ሳይደርስ ቶሎ ብላችሁ 50,000 ግቡ። ካልሆነ እኔ ሰርግ ዕለት አታየኝም፣ እኔም ይደብረኛል። ላንጋባ በሙሉ እንችላለን።